በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የትላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. ሙስዓብ ኢብን ዑመይር የመጀመሪያው የኢስላም አምባሳደር ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሶሓቦች አንዱ ነበር። የቁረይሽ ወጣቶች ቁንጮ ነው። ብልህና ብሩህ አእምሮ ያለው መልከ መልካም ወጣት ነበር ሙስዓብ። የታሪክ ጸሐፍት በተለይ የወጣትነቱ ዘመን ውበት ሲያመለክቱ እንዲህ ይላሉ። ከመካ ሰዎች ይበልጥ የተዋበ ሽቶ የሚወድ ሰው ነበር። ባለጸጋ ቤተሰብ ውስጥ ተወለደ። በቅንጦት አደገ። ወጣትነቱም በድሎት ማሳለፍ ጀመረ። የሙስዓብ ኢብን ዑመይርን ያክል ቅንጦት የተሞላበት አስተዳደግና የወጣትነት ዘመን ያሳለፈውን የመካ ተወላጅ በጣት የሚቆጠር ነው። በዚህ በተንደላቀቀ የህይወት መስመር ያለፈ ወጣት ነበር ታላቅ ኢማናዊ ታሪክና ጀብዱ ለመፈጸም የበቃው። ይህን ታላቅ ሰው ሙስሊም ጓዶቹ ሙስዓቡል ኸይር እያሉ ይጠሩት ነበር፣ የበጎ ስራውን ምጥቀት ለማመልከት። ሙስዓብ ኢስላም ካጠመቃቸውና ታላቁን ነቢይ ዓለይሂ ሰላቱ ወሰላም ሙሐመድ ብኑ ዓብድላህ ካስተማሯቸው ከዋክብት አንዱ ነው። ግና ይህ ፈርጥ ምን ተምሳሌታዊና የላቀ ደረጃ የሚሰጠው ነው። ከዕለታት አንድ ቀን ከታማኙ ሙሐመድ ዓለይሂ ሰላቱ ወሰላም የሚሰሙትን ነገሮች የመካ ሰዎች ሲያወሩ ወጣቱ ሙስዓብ መስማት ጀመረ። ይኸውም የሰው ልጆችን ለማብሰርና ለማስጠንቀቅ እንዲሁም አንድና ብቸኛ የሆነውን አላህን ብቻ ወደ መገዛት ጥሪ አቀርብ ዘንድ አላህ ልኮኛል የሚለውን ነበር። መካውያን ጠዋትም ሆነ ማታ ሙሐመድና ዓለይሂ ሰላቱ ወሰላም ሃይማኖታቸው ላይ ብቻ የመነጋገሪያ ወቅትና ሌላ አጀንዳ ባጡበት አጋጣሚ ስለ ሙሐመድ ዓለይሂ ሰላቱ ወሰላምና ስለሚያስተምሩት ጭብጥ የሚባለውንና የሚወራውን ሁሉ ይበልጥ ይከታተል ነበር። ይህም ሊሆንበት የቻለው ሙስዓብ ተወዳጅ የሆነ ወጣት በመሆኑ በማናቸውም ስብሰባዎችና ውይይቶች እንዲገኝ ይጋበዝ ነበር። ሁሉም ሰው በሚያደርገው ስብሰባ የሙስዓብን ተሳታፊነት ይመኝ ነበር። የሙስዓብ ገጽታ ማማርና የህሊና ብሩህነት ይበልጥ ተሰሚነቱን አጉልተውለታል። ሙስዓብ መልእክተኛው ዓለይሂ ሰላቱ ወሰላምና ጥቂት ተከታዮቻቸው የቁረይሾች ጥቃት፣ ጭቆናና ክትትል በማይታይበት የከተማዋ ጠረፍ ላይ ባለ ቦታ እንደሚሰባሰቡ ሰምቷል። በሰፍዋ ተራራ በአርቀም ኢብኑል አርቀም ቤት መሆኑ ነው። ታዲያ ሙስዓብ ብዙም አላንገራገረም። በአንድ ምሽት በቀጥታ ቦታው ድረስ በመሄድ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለመወያየት ሄደ። መልእክተኛው ዓለይሂ ሰላቱ ወሰላም ለተከታዮቻቸው ቁርአን ያነቡላቸው ነበር። በአንድነትም ሶላት ይሰግዳሉ። ሙስዓብ ገና አልተቀመጠም። በጆሮው ውስጥ ከመልእክተኛው ዓለይሂ ሰላቱ ወሰላም አንደበት የሚንቆረቆረውን አንቀጽ ልቡን ሰንጥቆ ገባ። እንደምንም ብሎ ተቀመጠ። ማዳመጡን ቀጠለ። ደስታ ከመቀመጫው ሊያስነሳው ምንም አልቀረውም። መልእክተኛው ዓለይሂ ሰላቱ ወሰላም እጃቸውን በደረቱ ላይ በመዘርጋት ልቡ ወደ ኢስላም እንዲያዘነብል ጸለዩ። አዎ፣ ከዚህ ወቅት በኋላ ነበር የታሪክ አቅጣጫውን የቀየረው፣ ገድል የፈጸመው ሙስዓብ ኢብኑ ዑመይር ለኢስላም መልእክተኛ የተንበረከከው። ኹናስ ቢንት ማሊክ ትባላለች የሙስዓብ እናት። እጅግ በጣም ኃይለኛና አስፈሪ ሴት ነበረች። ሙስዓብ ከሰለመ በኋላ በምድር ላይ የሚፈራው ኃይል ቢኖር እናቱን ብቻ ነበር። መካና ጣዖቶቿ ሊያጠፉት ቢተባበሩ እንኳን ከእናቱ የበለጠ ኃይል ሊሆኑ የማይችሉ መሆናቸውን ልቡ ያውቃል። አዎ፣ የእናቱ ክርክርና ተቃውሞ ብቻ ነው ወጣቱን ሙስዓብ ያስጨነቀው። በመሆኑም መስለሙን ለጊዜው በይፋ ማወጅ የሌለበት መሆኑን ወሰነ። አላህ የተሻለ ሁኔታ እስኪያመቻችለት ድረስ ወደ ዳሩል አርቀም መመላለሱን ቀጠለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚሰጡትን ትምህርት በጽሞና ይከታተላል። ነቢዩ ዓለይሂ ሰላቱ ወሰላም በሙስዓብ መስለም አይናቸው ረግቷል። ልጇ መስለሙን ብታውቅ ምን ያህል ቁጣና ችግር ልታደርስበት እንደምትችል እያወቀ ኢማኑን ከእናቱ በላይ በመውደድ በከፈለው መስዋዕትነት ነቢዩ ዓለይሂ ሰላቱ ወሰላም ተደስተዋል። ግና በወቅቱ በመካ ውስጥ ሚስጥር በሚስጥርነቱ ለብዙ ጊዜ አይቆይም። የቁረይሽ አይንና ጆሮ በየቦታው ይገኛል። ዑስማን ኢብኑ ጠልሓ የተባለ ግለሰብ ሙስዓብ ከዳሩል አርቀም እንደ ሙሐመድ ዓለይሂ ሰላቱ ወሰላም የአሰጋገድ ስርዓትን ሲፈጽም አስተውሎታል። ግለሰቡ የተመለከተውን ሁሉ ለእናቱ ነገራት። ሙስዓብ ከእናቱ፣ ከዘመድ አዝማዶቹና ከቁረይሽ መሪዎች ፊት ለፊት ቆሟል። በተገራ አንደበቱ እውነትን ነገራቸው። ቁርአን አነበበላቸው። በዚህ እምነትም የጸና መሆኑን ገለጸላቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ልብ የሚያጸዱበትን፣ ፍትህና ጥበብን እንዲላበሱ የሚያደርጉበትን ቁርአን በተደጋጋሚ አሰማቸው። እናቱ በሚያቃጥል ጥፊ ልታቆመው አሰበች። ግና ያ ወትሮም የሚያምር ፊት በኢማን ብርሃን ተንቀልቅሏል። እናትነቷም ኃይሏን አቀዘቀዘው። በመሆኑም ሌላ ዘዴ ቀየሰች። ሙስዓብ የቤት እስረኛ ሆነ። በአንድ ክፍል ውስጥ ተከረቸመ። የተወሰኑ ሙስሊሞች ወደ ሐበሻ መሰደዳቸውን ሲሰማ እናቱንና ጠባቂዎቹን በማታለል ከእስር አመለጠ። ወደ ሐበሻም ተሰደደ። በሐበሻ ከወንድሞቹ ጋር ተቀመጠ። ከዚያም ወደ መካ ተመለሰ። ለዳግም ስደትም ወደ ሐበሻ ተመለሰ። ግና ሙስዓብ በመካም ሆኖ የእምነቱ መጠን አልቀነሰም። ቦታና ጊዜ ተጽዕኖ የሚያሳድሩበት ኢማን ነበረው። ሕይወቱን በአዲስ መስህብ ላይ የገነባ በመሆኑ የሚደርስበትን ምድራዊና ስጋዊ እንግልት ከቁብ አልቆጠረውም። በአንድ ወቅት ሙስሊሞች በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዙሪያ በተቀመጡበት አጋጣሚ ሙስዓብ ብቅ አለ። ሲመለከቱት ጭንቅላታቸውን አቀረቀሩ፣ አይናቸውን ጨፈኑ፣ ከፊሎችም ከልባቸው አነቡ። ለምን? አዎ፣ የትናንቱ ሙስዓብ ቅርጻዊ እይታ በመለወጡ ነበር። ከመስለሙ በፊት ውድ አልባሳትን በመቀያየርና ብርቅዬ ሽቶዎችን መቀባት የሚታወቀው ግለሰብ ዛሬ የለበሰው ያረጀ መናኛና ስስ ልብስ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ግን አመለካከታቸውን ጥበባዊ ቅብ አጎናጸፉት። እንዲህ አሉ። የአሁኑን ሙስዓብ ተመልክቻለሁ። ተንደላቆ የሚኖር ወጣት በድፍን መካ ከእርሱ በቀር አልነበረም። ይህን ሁሉ ግን ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ሲል ትቶታል። እናቱ ዳግም ወደ ጣዖት አምልኮ እንደማይመለስ በማረጋገጧ ስታፈስለት የነበረውን ጸጋ ሁሉ አቆመችበት። አማልክቷን የከዳ ልጇም ከቤቷ እንዳይመገብ አደረገች። ከሐበሻ ከተመለሰ በኋላ የመጨረሻ ሙከራ አደረገች። ዳግም ለእስር ልትዳርገው አሰበች።
ሙስዓብ ግን ሊይዙት የሚቃጡትን ሁሉ እንደሚገድላቸው ዛተ። ቆራጥነቱን የምታውቀው እናቱ ሰጋች። እያለቀሰች ተሰናበተችው። እርሱም እያለቀሰ ትቷት ሄደ። የስንብቱ ወቅት ወሳኝ ነበር። ክህደት በእናት ተመስሎ ሲታይ፣ ኢማን ደግሞ በልጅ ተመሰለ። ሁለቱም ለሚያምኑበት ርዕዮት ወይም ዓቂዳ ተሟገቱ፣ ተፋጠጡ። ወደ ፈለክበት ሂድ፣ ከእንግዲህ እናትህ አይደለሁም አለች። እርሱም ጠጋ በማለት እናቴ ሆይ፣ እኔ ላንቺ ጥሩ መካሪ ነኝ፣ እወድሻለሁም። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን መስክሪ አላት። ቁጣና ሳግ እየተናነቃት መለሰችለት። በሰዋቂብ እምላለሁ፣ ወደ አንተ ሃይማኖት አልገባም። አስተያየት ብኩን መሆን አልሻም። አእምሮዬም እንዲላሽቅ አልፈልግም። ሙስዓብ ስጋዊ ድሎት ከተጸናወተው ሕይወት ተሰናብቶ ሄደ። በሽቶ የደመቀው ዘናጭ ወጣት እጅግ መናኛ ልብስ ተጎናጽፎ መታየት ጀመረ። አንድ ቀን ይመገባል፣ ሌላውን ቀን ይራባል። ነፍሱ ግን መጥቃለች። የታላቅ እምነት ወይም ዓቂዳ ባለጸጋ ሆኗል። በአላህ ብርሃን የተሞላ ልቦና አግኝቷል። ተረጋግቷል። እርካታ ይሰማዋል። አዲስ ስብዕና፣ አዲስ ሰው ሆኗል። ዳግም ተወልዷል። በመዲና የእርሳቸው ተጠሪና አምባሳደር እንዲሆን በይዓቱል ዐቀባ ተብሎ በሚታወቀው ስምምነት ያመኑ አንሷሮችን እንዲያስተምርና ሌሎችንም ወደ አላህ ዲን እንዲገቡ ጥሪ ያደርግ ዘንድ እንዲሁም መዲናን ለታላቁ ስደት ወይም ሂጅራ እንዲያመቻቻት ነበር የተሰጠው ተግባርና ኃላፊነት። በእርግጥ በወቅቱ ከነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች መካከል በዕድሜም ሆነ በዝና ወይም ግርማ ሞገስ ከሙስዓብ የሚበልጡ ግለሰቦች ነበሩ። ግና መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ቀውጢ ወቅት ለመዲና ምቹ ሆኖ ያገኙት ሰው ሙስዓቡል ኸይርን ነው። ሙስዓብ አላህ ስብሓንሁ ወተዓላ የሰጠውን ብሩህ አእምሮና መልካም ባህሪ በአላህ እርዳታ መመካት ለዚሁ ታላቅ ተልእኮ ሊያውል ተዘጋጅቷል። የመዲና ነዋሪዎችን ስነ ልቦና በመማረክ በርካታ ሰዎች ወደ ኢስላም እንዲገቡ ምክንያት ሆነ። የአኗኗር ዘይቤው ቀላልነት፣ ለንዋይ ቅንጣት ያክል የማይጨነቅ መሆኑንና አቀራረቡ በሳልነት የተላበሰ መሆኑ ለስኬቱ ተጠቃሽ ናቸው። ሙስዓብ መዲና ከመግባቱ በፊት በከተማዋ የነበሩት አማንያን 12 ብቻ ነበሩ። ከጥቂት ወራት በኋላ ግን ቁጥራቸው በመበርከቱ በዓመቱ ሐጅ ለማድረግና ከነቢዩ ዓለይሂ ሰላቱ ወሰላም ጋር ለመገናኘት ከመዲና ተወክለው የመጡ ሙስሊሞች ወንድና ሴቶች 70 ነበሩ። መሪያቸውም አስተማሪያቸውና የነቢዩ ዓለይሂ ሰላቱ ወሰላም ልዩ መልእክት ሙስዓብ ኢብኑ ዑመይር ነበር። የመጀመሪያው የኢስላም አምባሳደር መዲና በገባበት ወቅት በእንግድነት የተቀመጠው በኸዝረጅ ጎሳ መኳንንቶች አንዱ በሆነው በአስዓድ ኢብኑ ዙራራ ቤት ነበር። አንድ ክፍልም ስለተሰጠው ይህንኑ ክፍል ወደ አላህ ለሚያደርገው ጥሪና ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ለማስተዋወቅ እንደ ማዕከል ተጠቅሞበታል። የመዲና ነዋሪዎችም የወጣቱን ትምህርት ለመከታተል ይመጡ ጀመር። ያነጋገሩ ጣፋጭነት እንዲሁም ባህሪውና ስነ ምግባሩ በዙሪያው የሚሰባሰቡትን ሰዎች እንደ መግነጢስ ስቦ ሊያስቀራቸው ችሏል። ከዕለታት አንድ ቀን አስዓድ ኢብኑ ዙራራ የኢማን ተልእኮ ይዞ ከመጣው እንግዳው ከሙስዓብ ኢብኑ ዑመይር ጋር በመሆን ከበኒ አብዱል አሽሀል ጎሳ አባላት ጋር ለመወያየት ሄዱ። የጎሳ አባላት የአትክልት ቦታ ውስጥ በመግባትም ሙስዓብ የተለመደው ጣፋጭ ትምህርቱን ማስተማሩን ቀጥሏል። ኢስላም ያልተቀበሉና ገና ስለ ኢስላም ምንነት ያላወቁ ሰዎች የወጣቱን ነበልባል በጽሞና ይከታተላሉ። የአውስ ጎሳ አባል ሹማምንት ውስጥ የሚመደበው ግለሰብ ሙስዓብ ከሚያስተምርበት ቦታ ደረሰ። ሰይፉን በእጁ ወድሯል። ሰዓድ በቅጽበት ተመለከተው። ሙስዓብ ሆይ፣ ዛሬ ችግር ላይ ነህ። ይህ ሰው በጎሳዎቹ ዘንድ ተሰሚነት ያለው ብልህ አእምሮና ባህሪ የተጎናጸፈው ነው። ኡሰይድ ኢብኑ ሑደይር ይባላል። እሱ ከሰለመ በርካታ ሰዎች ይከተላሉ። አላህም በእውነት ተማጸን፣ አቀራረብህንም አሳምር በማለት ማሳሰቢያ ሰጠ። ኡሰይድ ወደ ሀገራችን መጥታችሁ ደካማዎችን ታሳስታላችሁ፣ ሕይወታቸውን የምትሹ ከሆነ ከዚህ ሰው ራቁ አለ። ሙስዓብ ወደ ኡሰይድ ዞሮ በሚማርክ አንደበቱ መናገሩን ጀመረ። አንተ ሹም ሆይ፣ ከዚህ የተሻለ ዕድል ልትሰጠኝ ትፈቅዳለህ? ምንድን ነው አለ። እኛ ጋር ተቀምጠህ የምንለውን ለመስማት ብትፈቅድ መልካም ነው። የምንናገረውን ከወደድከው ትቀበለዋለህ፣ ካልወደድከው ደግሞ ከፊታችሁ እንዞራለን፣ ዳግም ወደ እናንተም አንመለስም። ኡሰይድ እውነትህን ነው በማለት ቀስቱን መሬት ላይ ቸክሎ ተቀመጠ። ሙስዓብም የኢስላምን ትክክለኛ ገጽታ አወሳለት፣ የቁርአን አንቀጽንም አነበበለት። ፊቱ በርካታ ወገግ ማለት ጀመረ። የምታነበው ነገር እጅግ ያማረ ነው። ለመሆኑ ወደ ኢስላም ስትገቡ ምንድነው የምትሉት? አለ። ገላህን ታጠብ፣ ልብስህንም አጽዳ። ከዚያም ከአላህ ሌላ አምላክ እንደሌለና ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን መመስከር፣ በመጨረሻም ሁለት ረክዓ ሶላት ስገድ የሚል ምላሽ ሰጠው ሙስዓብ። ኡሰይድ በዚያው ዕለት ለኢስላም አደረ። ሰዓድ ኢብኑ ሙዓዝና ሰዓድ ኢብኑ ዑባዳን ጨምሮ በርካታ የአውስ ነገድ አባላት በእርሱ ሳቢያ ወደ ኢስላም ሊገቡ ችለዋል። ይህ ሁናቴም መዲና የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የስደት ሀገር እንድትሆን አመቺ ሁኔታዎችን ፈጥሯል። የመጀመሪያው የነቢዩ ዓለይሂ ሰላቱ ወሰላም ልዩ ልዑክ ሙስዓቡል ኸይር አንጸባራቂ ድል አስመዝግቧል። ቀናት አለፉ፣ ዓመታት ተቆጠሩ። የአላህ መልእክተኛና ዓለይሂ ሰላቱ ወሰላም ጓዶቻቸው ወደ መዲና ተሰደዱ። ቁረይሾችም ሴራቸውን ቀጥለውበታል። የጥቃት ዘመቻ ለመክፈትም ዝግጅት በማድረግ ላይ ነበሩ። ቅን የአላህ ባሪያዎችን ከመዲና ምድር ለመጠራረግ ጓግቷል። በወታደራዊ ኃይል የበድር ጦርነት ተከፈተ። የሚያስተምረውን አስተምሮ አለፈ። የኡሑድ ጦርነት ተራ ሆነ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህ ወሳኝ ፍልሚያ ሙስሊሞችን አዘጋጁ። በሰልፍ በቆሙበት በመዘዋወርም ሰንደቅ ዓላማውን ከፍ አድርጎ የሚይዝ ሰው ለመምረጥ ቅኝታቸውን ቀጠሉ። ሙስዓብን ጠሩ። ቀረበ። ሰንደቅ ዓላማውንም አነገበ። አስፈሪው ጦርነት ተጀመረ፣ ተፋፋመ። ደጀን ሊሆን ከሚችል ኮረብታ ላይ በጥብቅ ማሳሰቢያ በተጠባባቂነት መሽገው እንዲቆዩ የተነገራቸው ቀስተኞች የጠላት ጦርን ሽንፈትና ሽሽት ሲመለከቱ ጦርነቱን በድል አጠናቀናል በማለት ቦታውን ለቀው ወረዱ። ጥቂቶች ሲቀሩ የመልእክተኛው ዓለይሂ ሰላቱ ወሰላም ትዕዛዝ ተጣሰ። የጦርነቱ ሚዛን በድንገት ተለወጠ። የቁረይሽ ፈረሰኞች መልቀቃቸውን ሲያስተውሉ በፍጥነት ያዙት። አማኞች ተከበቡ። ምድር ቀውጢ ሆነችባቸው። ለሽንፈት ተዳረጉ። የመከላከል አቅማቸው መመናመኑን የተመለከቱት አጋሪዎች ወይም ሙሽሪኮች በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ጥቃት በመፈጸም ሊገሏቸው ቋመጡ። ሙስዓብ ኢብኑ ዑመይር ባንዲራውን ከፍ አድርጎ በማውለብለብ ውጊያውን ቀጥሏል። በተደጋጋሚ አላሁ አክበር በማለት ወንድሞቹን ያበረታታል። ጠላት አይኑን በሱ ላይ እንዲያተኩርና መልእክተኛውን ዓለይሂ ሰላቱ ወሰላም እንዳያገኙ ለማድረግ ብርቱ ጥረት ማድረጉን ቀጥሏል። ግና የጠላት እጅ በዛበት።
የእርሱን ሬሳ ረግጠው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ለመግደል የቋመጡ ከሃዲዎች አየሉ። የሙስዓብ ኢብኑ ዑመይርን የሕይወት ፍጻሜ ክስተት ከአይን ምስክሮች እንስማ። ኢብኑ ሰዓድ እንዳሉት ኢብራሂም ኢብኑ ሙሐመድ ኢብኑ ሹረጂ አልዓብደሪ ከአባቱ በመያዝ እንዳስተላለፈው ሙስዓብ ኢብኑ ዑመይር በኡሑድ ጦርነት ሰንደቅ ዓላማውን የማንገብ ዕድል ተሰጥቶት ነበር። በርካታ ሙስሊሞች ሲሸሹ ሙስዓብ ግን በጽናት ተዋግቷል። ኢብኑ ቀሚአ የተባለ ፈረሰኛ ወደ እርሱ መጣ። መልእክተኛውን ዓለይሂ ሰላቱ ወሰላም የመግደል እቅድ ነበረው። ቀኝ እጁን መታው። የሙስዓብ እጅ ተቆረጠ። ሙስዓብ ግን እንዲህ ይል ነበር፣ ሙሐመድ ከዚህ በፊት መልእክተኞች እንደነበሩ ሁሉ እርሱም መልእክተኛ ነው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል። ሰንደቅ ዓላማውን በግራ እጁ ያዘው። ኢብኑ ቀሚአ ድጋሚ የሙስዓብን ግራ እጅ መታው፣ ተቆረጠ። ባንዲራውን የሚይዝበት እጆቹ ቢቆረጡም ሙስዓብ በቀሪ የእጅ ክፍሉ ማለትም በጡንቻዎቹ በመታገዝ በደረቱ አቅፎ ያዘው። ሙሐመድ ከዚህ በፊት መልእክተኞች እንደነበሩ ሁሉ እርሱ መልእክተኛ ነው በማለት ማስተጋባቱን ቀጠለ። ኢብኑ ቀሚአ ጥቃቱን በመቀጠል በቀስት ወጋው። ሙስዓብ ወደቀ፣ ባንዲራውም ወደቀ። አዎ ሙስዓብ ወደቀ፣ ባንዲራውም ወደቀ። የሰማዕታቱ ቁንጮ የሕይወት ፍጻሜ ሆነ። ከፍተኛ መስዋዕትነትና ተጋድሎ የፈጸመው ወጣቱ ሙስዓብ እስትንፋሱ ጠፋ። አዎ እርሱ ሲወድቅ ለራሱ አልነበረም ጭንቀቱ። መልእክተኛው ዓለይሂ ሰላቱ ወሰላም ያለ ተከላካይ ቀርተው ይገደሉ ይሆናል የሚል ነበር ስጋቱ። አዎ ለመልእክተኛው ዓለይሂ ሰላቱ ወሰላም የነበረው ውዴታና ስስት ነበር ባደረገው የመጨረሻ ግብግብ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል በማለት የተናዘዘው። አዎ አላህ ይህን የሙስዓብ አቋም ሌሎች ሐረጎችን በመጨመር በቁርአን ምንባብነት እንዲደነገጉ አድርጓል። መራሩ የኡሑድ ጦርነት አከተመ። የቅኑ ሰማዕት በድን አካል ከአሸዋማው መሬት ላይ ወድቋል። በደሙ በቀለመው አፈር ውስጥ እፊቱን ደብቋል። መልእክተኛው ዓለይሂ ሰላቱ ወሰላም ላይ አደጋ ሲደርስ ለመመልከት ያልፈለገ ይመስላል። አጂብ! መልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦቻቸው በሞት ተለይተው ሰማዕታት የሆኑ ተከታዮቻቸውን በማፈላለግ ለመሰናበትና ግብዓተ መሬት ለማስፈጸም በመዘዋወር ላይ ነበሩ። የሙስዓብን በድን አካል ተመለከቱ። እንባቸው ከግድብ እንደተለቀቀ ውሃ በድንገት ተዘረገፈ። ኸባብ ኢብኑል አራት ከዚህ ረገድ የሚያስገነዝበን ቁም ነገር አለ። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር የአላህን ንግግር ከፍ ለማድረግና የአላህን ምንዳ በመፈለግ ወደ መዲና ተሰደድን። መቼም ምንዳችን አላህ ፊት የተረጋገጠ ነው። ከኛ ውስጥ ግን ያለፉ አሉ። በዚህ ዓለም የሥራቸውን ምድራዊ ፍሬ ካልተመለከቱት ሙስዓብ ኢብኑ ዑመይር አንዱ ነው። የተገደለው የኡሑድ ጦርነት ነው። የሚገነዝበት ልብስ አልተገኘም። በዚሁ ልብስ ጭንቅላቱን ስንሸፍን እግሩ ይገለጣል። እግሩ ላይ ስናስቀምጣት ደግሞ ጭንቅላቱን ይገለጣል። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ከጭንቅላቱ ጀምራችሁ ገንዙት፣ እግሩን ደግሞ በሳር ቢጤ ሸፍኑ አሉ። ምንም እንኳ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አጎታቸው ሐምዛ በዚህ ጦርነት የተገደሉና በአካላቸውም ላይ ኢሰብአዊ ድርጊት በመፈጸሙ ያዘኑ ቢሆንም በበርካታ ሰዎች የሚመነዘሩ ወዳጆቻቸው በሞት በመለየታቸው ከፍተኛ ሐዘን ቢሰማቸውም የስንብት ቃል ለመስጠት የቆሙት ግን በመጀመሪያው አምባሳደራቸው በሙስዓብ ኢብኑ ዑመይር በድን አካል አጠገብ ነበር።
ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱላህ የሚለውን አንቀጽ ካነበቡ በኋላ ሙስዓብ ወደ ተገነዘበት ሸማ በትኩረት እየተመለከቱ እንዲህ አሉ። በመካ ተመልክቻለሁ። በጌጥ እንዳንተ የተዋበ አልነበረም። በገጽታም ያማረ እንዳንተ ማን አለ? አዎ፣ አንተ አሁን ጭንቅላትህ በመናኛ ሸማ ተሸፍኗል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙስዓብና ሌሎች ጓዶቻቸው የወደቁበትን አውደ ውጊያ በትካዜ ቃኙት። ከዚያም የአላህ መልእክተኛ እናንተ አላህ ዘንድ በትንሣኤ ቀን ሰማዕታት መሆናቸውን ይመሰክራል። በሕይወት የተረፉ ባልደረቦቻቸውን እንዲህ አሏቸው፣ እናንተ ሰዎች ሆይ እነኚህን ሰማዕታት ጎብኟቸው፣ ተጠግታችሁ ሰላምታ አቅርቡላቸው። ነፍሴ በእጁ በሆነው ጌታ እመሰክራለሁ፣ እስከ ዕለተ ትንሣኤ ድረስ ያለ ሙስሊም በእነኚህ ሰዎች ላይ ሰላምታ አይሰጥም የሚመልሱት ቢሆን እንጂ። አሰላሙ ዓለይኩም ሙስዓብ ሆይ፣ አሰላሙ ዓለይኩም ሰማዕታት ሆይ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.